ማወቅህ ከትብታብህ ካላዳነህ ዋጋ የለውም። ነፃ የማያወጣ ዕውቀትም ይሁን ሀብት ለዘመናዊ ባርነት አሳልፎ ይሰጣል። ዕድሜህን ሙሉ ተምረህ ነፃነትን ካልተጎናጸፍክ፣ ሰላምህን ካላተረፍክ ወይ ካንተ ወይ ከትምህርቱ ችግር አለ ማለት ነው። ሰው አዋቂ ነኝ ብሎ ነፃ ሰው ካልሆነ ዕውቀቱ የውሸት ነው። የማያድን ዕውቀት እውነተኛ ዕውቀት አይባልም። ሰላም የማያመጣ አእምሮ ከፍ ያላለ አእምሮ ነው። ደስታና እርካታን የማያጎናጽፍ ኑሮ ያልተመረመረ ነው። ሕይወቱ ያልተረጋጋ ሰው ልቦናው ያልተረጋጋ ነው። ከገዛ ራሱ ያስተሳሰብ እስር ቤት ነፃ ያልወጣ መቼም ቢሆን ከባርነት ሕይወት አያርፍም። ባርነት የእውቀት እጥረት ነው። ዛሬ ሰው ባሪያ የሆነበት ነገር ብዙ ነው። አንዳንዱ ልክ ላጣው ፍላጎቱ ባሪያ ነው። አብዛኛው የሆዱ ባሪያ ነው። ከፊሉ የጓደኞቹ ባሪያ፣ ያቻ ግፊት ሰለባ ነው። የትየለሌው የስሜቱ ባሪያ ነው። ጥቂት የማይባለው የሱሱ አገልጋይ ነው። ግማሹ የሥራው ባሪያ ነው። ሕይወቱ ምግብ ለሥራ የሆነበት፣ ወጪው ከገቢው የበለጠበት፣ በጎደሎ የሚኖር፣ በኪሳራ የሚመላለስ እልፍ ነው። ብዙዎቻችን ዕድሜያችንን ሙሉ ብንሠራም ባርነታችንን መገላገል፣ ድህነታችንን ማራገፍ አልቻልንም። አንዳንዱ በዕውቀት ላይ ዕውቀት ቢደርብም፣ በዲግሪ ላይ ዲግሪ ቢጭንም ሰላም ያጣ አእምሮን ማሳረፍ አቅቶታል። የያዘው ዕውቀትም ይሁን ሀብት ጭንቀቱን አውልቆ ይጥል ዘንድ አላስቻለውም። የቀድሞው የቬንዙዌላ ፕሬዝዳንት ሁጎ ቻቬዝ በአንድ ወቅት ሕይወትህን ሙሉ ሰርተህ ከድህነት ካልወጣህ ሕይወትህ የባርነት ሕይወት ነው። ለየት ያለ የባርነት ሕይወት፣ ለሥራ ባሪያ የምትሆንበት ሕይወት፣ ለመሥራት ብቻ ነው የምትኖረው፣ ለልጆችህና ለባለቤትህ ትርፍራፊ ለማግኘት የምትኖረው ሕይወት፣ ይህ ሕይወት አይደለም። ከዚህ ባርነት ሁሉንም ነፃ ልናወጣ ይገባል ብለው ነበር። አፄ ቴዎድሮስም ገና የንግሥና ዘውዳቸውን ሳይጭኑ ከደጃች ውቤ ጋር በደረስጌ ማርያም ጦርነት አድርገው ነበር። በዚህ ውጊያም ደጃች ውቤን ማርከው አሸንፈዋል። አፄ ቴዎድሮስ ምርኳቸውን ሲጎበኙ ደጃች ውቤ በዕቃ ቤታቸው ያከማቹትን ሀብት አይተው ብልህ ይመስሉኝ ነበር ደጃዝማች፣ ምን ሊያደርግሎ ነው ይህን ሁሉ ሀብት ያከማቹት ብለው ቢጠይቋቸው ደጃች ውቤ አይ ለክፉ ቀን ይሆነኛል ብዬ ነበራ አሏቸው። ካሳም ከት ብለው ስቀው ለእርስዎ ከዚህ የከፋ ቀን ምን አለ? ምነው አሁን አልደረሰሎ? ለክፉ ቀን ተብሎ የተከማቸ ሀብት ለክፉ ቀን ከደረሰ የት አለ ክፉ ቀን አሏቸው ይባላል። አዎ፣ አንዳንድ ጊዜ ያከማቸው ሀብት፣ ያጋበስከው ዕውቀት ከመጣብህ ፈተና ላያድንህ ይችላል። ለክፉ ቀን ያልከው ከክፉ ቀን የማያድንህ ጊዜ አለ። ደጃች ውቤን የገጠማቸው ይሄው ነው። በዕቃ ቤታቸው ያጎሩት ሀብት እሳቸውንም ከሽንፈት ንብረታቸውንም ከመዘረፍ አላዳንም። የማያድንህ ዕውቀትህም ሆነ ሀብትህ አንተነትህ ላይ የጨመረው አንዳች ነገር ባለመኖሩ ነው። የብዙ ሰው ዕውቀት የእንጀራ እንጂ የሕይወት ዕውቀት አይደለም። ሰውን ወደፊት የሚያሻግረው የሕይወት ዕውቀት ነው። ሰው ለዘመናት የታሰረበትን የኋላ ቀር አስተሳሰብ ሰንሰለት በጣጥሶ የሚወጣውና ከፊቱ የተጋረጠውን እንቅፋት የሚሻገረው እውነተኛ የልብ ጥበብ ሲኖረው ነው። ጥበብ የሌለው ሕይወት ምን ቁሳዊ ሀብት ቢኖረው፣ ምንም ያህል የወረቀት ዕውቀት ቢያከማች ደስታም በቀላሉ አያገኝም። እርካታም ወደ ቤቱ አይገባም። በአሜሪካ በማሳቹሴትስ ግዛት በቦስተን ከተማ በ19ኛው ክፍለ ዘመን መጨረሻ ላይ ሜሪ ቤከር ኤዲ በተባለች ሴት የተቋቋመ Christian Science የተባለ ቤተ ክርስቲያን አለ። ይሄ ሃይማኖት ሰው ከችግሩም ሆነ ከሕመሙ የሚገላገለው በእግዚአብሔር ማዳን ብቻ ነው ብሎ የሚያምን ነው። የሃይማኖቱ መስራች ኤዲ ቁሳዊው ዓለም እንዲሁም ኃጢአት፣ ሕመም፣ ውሸት፣ ጦርነትና ሞትን ጨምሮ ሁሉም ቅዠቶች ናቸው ትላለች። የገሃዱ ዓለም እውነታዎች እግዚአብሔርና በአምሳሉ የፈጠረው ሰው ብቻ ናቸው በማለት ትገልጻለች። ለዚህ አባባሏ ምክንያቷን ስታስቀምጥ ሁሉም በሽታዎች እግዚአብሔርን ባለማወቅ የሚመጡ ናቸው ትልና ቀጥላም እነዚህን በሽታዎች ለማከም የሚቻለው በጸሎት ወደ እግዚአብሔር መቅረብ ስንችል ብቻ ነው ብላ ታጠቃላለች። ይሄ እምነት ዘመናዊውን የሳይንስ ሕክምናና የሰውን የግል ድርሻ የገፋ ነው። እስካሁን ድረስ ሰልጥናለች በምትባለው አሜሪካን እንኳ በሃይማኖት ሰበብ ታክሞ በሚድን በሽታ ተሰቃይተው እየሞቱ ያሉ ሰዎች እንዳሉ በፈረንጆቹ 2015 ዓ.ም. ላይ በሕፃናት ሐኪሙ ዶክተር ፖል ኤ ኦፌት ተጽፎ ለህትመት የበቃው Bad Faith: When Religious Beliefs Undermines Modern Medicine የተባለ መጽሐፍ ጥናትን መሠረት አድርጎ ይገልጻል።
ሰው በራሱ አቅም ራሱን ሊያክምና ሊያድን የሚችለውን ሁሉ ለአምላኩ አሳልፎ መስጠት ልክ አይመስለኝም። አምላክ ለሰው ልጅ የሰጠው ክቡርና ድንቅ አእምሮ አለው። ለተጠቀመበት አእምሮው ለራሱ መድኃኒት ነው። በሰው አእምሮ የሚፈጠሩ መድኃኒቶች ድንቅ የሰው ልጅ በረከቶች ናቸው። ሰው የማይችለውንና ከአቅሙ በላይ የሆነውን ነው ለሚያምነው አምላኩ ሊሰጥ የሚገባው። እዚህ ጋር ፈላስፋው ዘርዓ ያዕቆብ በሕይወቱ የደረሰበትን ምሳሌ ልናደርግ እንችላለን። ፈላስፋው ሰው በራሱ ሊያደርግ የሚገባውን ሲናገር ወልደ ዮሐንስ እንደገና በውሸት ሲከሰኝ ግን መሸሽ ስለተቻለኝ እግዚአብሔር እንዲያድነኝ እንደ በፊተኛው ሳልጸልይ ሸሸሁ። ሰው እግዚአብሔርን ሳይፈታተነው የሚችለው ሁሉ በራሱ ሊያደርግ ይገባዋልና ይላል። ለዚህ ነው ይኸው ፈላስፋ ጸሎት ብቻ አይበቃኝም፣ ሥራም ያስፈልገኛል ያለው። አዎ፣ ገንዘብ ብቻ፣ ዕውቀት ብቻ፣ ሃይማኖት ብቻ፣ ጸሎት ብቻ፣ ሳይንስ ብቻ ወዘተ ብቻ አይበቃም። ሰው በተለያየ መንገድ ከያዘው በሽታም ይሁን ከገባበት ጭንቀት ሊገላገልባቸው የሚችሉ የተለያዩ መንገዶች አሉ ብዬ አስባለሁ። በሕክምና የሚቻለውን በሕክምና፣ በእምነት የሚቻለውን በእምነት፣ በገንዘብ የሚቻለውን በገንዘብ፣ በዕውቀት የሚቻለውን በዕውቀት እየመረጡ እንደየሁኔታው ራስን ከተለያዩ ችግሮች ማዳን ከሰው ልጅ የሚጠበቅ ተግባር ነው። ይሄን ማወቅ ነው የሕይወት ጥበብ ማለት። ሰው ራሱን የማያድነው ከሞት ብቻ ይመስለኛል። ማወቅህ ከትብታብህ ካላዳነህ ዋጋ የለውም። የመጀመሪያ ሕክምና የሚሰጥህና የአደጋ ጊዜ ተጠሪህ አእምሮህ ነው። አእምሮውን ሐኪም ያላደረገ እንደ ታመመ ይኖራል። መድኃኒትህ በእጅህ ነውና ተጠቀምበት። ራስን የማያድን ዕውቀት ጥቅም የሌለው ነው። ቸር አእምሮአዊ ፈውስ። ኢትዮጵያና ኢትዮጵያዊነት ለዘላለም ይኑሩ። እሸቱ ብሩ ይትባረክ።